ይህንን ማሟላት የሚችል ሰው የለም በምድር ላይ። አስታራቂው ራሱ በእግዚአብሔር መመረጥ አለበት፣ በእግዚአብሔር መሾም አለበት። ለአንዴና ለዘላለም የሚሆንን የክህነት አገልግሎት ሰጥቻለሁ የተባለው ለክርስቶስ ነው። ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ነበረ ሳምንታችሁ? ዛሬ በጣም ወሳኝ የሆነ አንድ ሀሳብ ይዤላችሁ ቀርቤያለሁ። ይህን ቪዲዮ በደንብ ተከታተሉት፣ በደንብ አዳምጡት። ብዙ ነገራችሁን ይለውጥላችኋል፣ ብዙ ነገራችሁን ይቀይርላችኋል። ደግሞም ትክክለኛውን አስተሳሰብና ትክክለኛውን አቋም እንድትይዙ ያደርጋችኋል። ብዙ ጥያቄዎች የሚነሱበት ነው። Still አሁንም ብዙ አለመግባባቶች ያሉበት ነው። በተለያዩ እምነት ክፍል ውስጥ ይሄ ነገር ብዙ ጊዜ ይነሳል። ግን አንዳንዴ ካለመረዳት፣ ካለማወቅ፣ እንደዚሁም ትክክለኛው መጽሐፍ ቅዱሳዊ የሆነውን ነገር ካለመረዳት በተለያዩ information ኖች ተይዘን እውነትን ላለመቀበል ብዙ ሰዎች እንቸገራለን። እንግዲህ መሰረታዊ በሆነው ሁል ጊዜ ክርስትና የሚጀምረው ከመጽሐፍ ቅዱስ ነው። ከመላምት አይደለም፣ ከተለያዩ መጽሐፍቶች አይደለም። ሁሌ መጽሐፍ ቅዱስን ይዘን ስንነሳ የክርስትና ጅማሬም እንግዲህ የምናገኘውም ወንጌልንም የተሰበክነውም የተነገረን እውነት የተጀመረውም የተነሳው ከእግዚአብሔር ቃል ነው። ይሄንን ቃል ይዘን ነው፣ ቃሉ ላይ መሰረት አድርገን ነው የምንነጋገረው የምንወያየውም። ዛሬ የማካፈላችሁም ሀሳብ በዚህ ዙሪያ ነው። ምንድን ነው ዋናው ሀሳቤ? ስለ አስታራቂነት፣ በሰውና በእግዚአብሔር መካከል አስታራቂ ሆኖ ሰው ሲገባ ወይም ሌላ ፍጥረት ሲገባ ማሟላት የሚገባቸውን ወይም ደግሞ ከነሱ የሚጠበቅ ነገሮች እንዳሉ አሳያችኋለሁ። እነዚህን ነገሮች የሚያሟላው ያ አካል በእግዚአብሔርና በሰው መካከል ገብቶ ለማስታረቅም ሁለቱንም የተጣሉትን አካል ለማግባባትና በእነሱ መካከል የነበረውን ያንን ግጭት ወይም ደግሞ ያንን አለመስማማት ሽሮ አዲስ ግንኙነት እንዲመሰርቱና ሁለቱ የቀደመውን ነገራቸውን እንዲያድሱ የሚያደርግ አካል የሚገባበት ወይም የሚያስታርቅበት፣ በእነሱ መካከል ገብቶ ያንን ነገር ለማድረግ ብቃት ያለው ማን ነው? ይህንን ነገር ማን ነው ማድረግ የሚችለው? ይህንን ነገር መስራት የሚችለው ማን ነው የሚለውን እንግዲህ የማነሳላችሁ ነጥቦች እዩዋቸውና በነዛ መስፈርት መዝኑ። እናንተ ሚዛኑን እናንተ መዝናችሁ የተሻለውን ነገር ትክክለኛው ይሄ ነው ብላችሁ ወስኑ። ውሳኔ የእናንተ ነው። እኔ ምንድነው ማድረግ የሚገባኝ? መጽሐፍ ቅዱስ ላይ ያለውን እውነት አሳያችኋለሁ። መጽሐፍ ቅዱስ ላይ ያለውን እውነት መቀበል አለመቀበል የእናንተ ፍላጎት፣ የእናንተ ድርሻ ነው። የሚያስገድዳችሁ ማንም የለም። ነገር ግን ትክክለኛና እውነተኛውን ነገር ነው ማቀርብላችሁ። ያው ብዙ አይነት እንትኖች አሉ፣ ብዙ አይነት መላምቶች አሉ። ከመላምቶቹ ይልቅ እውነተኛውና በእግዚአብሔር ቃል የተመዘገበውና አካሄዱ ይሄኛው የሆነውን አሳያችኋለሁ። ያ ምንድን ነው? አስታራቂ መሆን የሚፈልግ፣ የማስታረቅን አገልግሎት ለማድረግ የሚፈልግ ወይም ደግሞ በሰውና በእግዚአብሔር መካከል የተበላሸውን ያንን ግንኙነት ሁለቱን አስማምቶ አንድ ለማድረግ የሚያስብ አካል ወይም ፍጥረት እነዚህ ነገሮች ማሟላት አለበት። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። የደወሏን ምልክት ንኳት። እንደዚህ አይነት ቪዲዮ ስለቅ ቶሎ ቶሎ እንዲደርሳችሁ። ቪዲዮውን ደግሞ እስከ መጨረሻው ድረስ ተከታተሉት። ሀሳቡ በደንብ የሚዘጋው መጨረሻ ድረስ ስለሆነ ማለት ነው። ስለዚህ ዛሬ አስታራቂ ወይም መካከለኛ የሚለውን ሀሳብ ነው ማነሳላችሁ። ስለዚህ አንድ አስታራቂ ሊያሟላ የሚገባው ነገር የመጀመሪያው ምንድን ነው? ከዛ በፊት መጽሐፍ ቅዱሳዊው ወይም በመጽሐፍ ቅዱሱ መልክ፣ በመጽሐፍ ቅዱሱ ሁኔታ ማስታረቅ ወይም አስታራቂ ማለት ሁለት ወገኖችን ለማስታረቅ የሚደረግ ተግባር ነው። ሁለት አካላት መኖር አለባቸው። ሁለት የተጣሉ አካላት ወይም ሁለት ያልተግባቡ ወይም ደግሞ ሁለት ግጭት ያለባቸውን አካላቶች ሊያስማማ፣ ሊያስታርቅ የሚገባ መካከለኛ ማለት ነው። ፍጥረታዊ ሰውና እግዚአብሔር መለኮት የሆነው አካል ሁለቱ ተጣልቷል። በኃጢአት ምክንያት ህብረታቸው ተቋርጧል፣ ግንኙነታቸው ተቋርጧል፣ ግጭት አለ በመካከላቸው፣ ኃጢአት ገብቷል። የኃጢአት ደግሞ ሞትን አምጥቷል። ስለዚህ ሰው ከእግዚአብሔር ተለይቷል። ሰው አመፀኛ ነው። ሰው በክፋትና በተለያየ ሁኔታ የሚመላለስ ፍጥረት ሆኗል። እግዚአብሔር ደግሞ በባህሪውና በማንነቱ ቅዱስ ነው፣ ንጹሕ ነው። ስለዚህ በቅድስናና በንጽህና የሚኖር አምላክ ነው። ስለዚህ ሰው ደግሞ በአመፅና በኃጢአት በረከሰ ማንነቱ ሲመላለስ ሁለቱ መካከል ላይ ገደል አለ፣ ገደብ አለ፣ ግድግዳ አለ። ስለዚህ እነዚህን ሁለት አካላት ለማስማማት የሚመጣው መካከለኛ ይባላል፣ ወይም ደግሞ አስታራቂ ይባላል። ስለዚህ አስታራቂ ብለን ስናስብ የአስታራቂ የሚባለው አካል መጀመሪያ ማሟላት የሚገባው ነገር ምንድን ነው? ሁለቱንም ወገኖች ወይም የሁለቱን ወገኖች ማንነት የሚረዳ መሆን አለበት። ግንኙነት ማወቅ አለበት።
ሁለቱን አካላት የመለኮትንም ወይም የፈጣሪም የእግዚአብሔርን የሚባለውንም ማወቅ አለበት። ደግሞም ሰው የሚባለውን ደግሞ ማወቅ አለበት። የሁለቱን ወገኖች የተረዳ ያወቀ ነው መካከለኛ መግባት የሚችለው። ያለበለዚያ የአንዱን ወገን ብቻ ይዞ የሚመጣ ከሆነ አድሎ ይፈጸማል። ከሰው ወገን ይዘን ብንሄድ ሰዋዊ አድሎ ይዞ ይሄዳል። ምክንያቱም የመለኮት ማንነቱን አያውቅም። ከመለኮት ማንነት ወይም ከፈጣሪ ማንነት ከእግዚአብሔር ማንነት የመጣውን ነገር ደግሞ ይዞ የሚመጣ የፈጣሪን ወገን ብቻ ነው። ስለዚህ የፈጣሪን ነገር አድሎ ይዞ ነው የሚመጣው። ስለዚህ የሰውን ነገር አይረዳም። ነገር ግን በእግዚአብሔርና በሰው መካከል የተበላሸውን ግንኙነት፣ በኃጢአት ምክንያት የፈረሰውን ያንን ህብረታቸውን አንድ ለማድረግና ለማደስና ሁለቱን ለማስታረቅ የሚፈልግ አካል ሁለቱን ማንነት ማወቅ አለበት። ስለዚህ አስታራቂ ነው ብለን የምናስባቸው መላእክት ይሁኑ፣ ጻድቃን ይሁኑ፣ ሰዎች ይሁኑ፣ ምንም ይሁኑ የመለኮትን ማንነት ተረድተዋል ወይ? የመለኮትን ወይም የእግዚአብሔርን ነገር ያውቃሉ ወይ? ከእግዚአብሔር ጋር ነበሩ ወይ? ከእግዚአብሔር ጋር ግንኙነት አላቸው ወይ? በእግዚአብሔር ዓለም ውስጥ ነበሩ ወይ? የእግዚአብሔርን ፍቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ምኞት፣ እግዚአብሔር ውስጥ ያለውን ያ እውነተኛነትንና ከሰዎች ጋር ለመታረቅና ከሰዎች ጋር ህብረት ለማድረግ የሚፈልግበትን ያንን ሁኔታ ያውቃሉ ወይ? ደግሞም ሰው የሚያልፍበትን የኃጢአትን መከራ፣ በኃጢአት የመጣውን ያንን መረገም፣ በኃጢአት ውስጥ ማለፍ፣ አመፀኝነት፣ ኃጢአት የሚባለውን ነገር ታች ጥልቅ ድረስ ገብተው ያውቁታል ወይ የሚለውን ነገር በደንብ ማገናዘብ አለበት፣ አስታራቂ ለመሆን የሚያስበው አካል ማለት ነው። ስለዚህ አሁን የሁለቱን ወገኖች ግንኙነት ስንል ምን እያልን ነው? ምን ማለታችን ነው የሚለው አንድ አስታራቂ ግጭቱን በሁለቱ ወገኖች ውስጥ ሆኖ መረዳት ይጠበቅበታል፣ መቻልም አለበት። ግጭቱ ምንድን ነው? በምን ምክንያት ነው የተፈጠረው? ስለዚህ የሁለቱንም ማንነት ተረድቶ መምጣት አለበት። እንደገና ደግሞ በእግዚአብሔር የእግዚአብሔርን ቅድስና፣ የእግዚአብሔርን ፍትህ፣ የእግዚአብሔርን ምሕረት ማወቅ አለበት። ቀጥሎ ደግሞ የሰው ልጆችን ኃጢአተኝነትና የእርቅ ፍላጎትን መረዳት ይጠበቅበታል። ስለዚህ እግዚአብሔርን ማወቅ አለበት፣ ሰውን ማወቅ አለበት። ይህ አስታራቂ የሚባለው በእግዚአብሔርና በሰው መካከል ለመግባት የሚፈልገው ያ አካል ሁለቱን ማወቅ አለበት። እዚህ ጋር አሁን እያስገባን ሰውን እናስገባ። አሁን ሰው አስታራቂውን ብለን እናስገባ። ሰው ከእግዚአብሔር ጋር ኖሮ አያውቅም። የእግዚአብሔርን ማንነት አያውቅም። የእግዚአብሔርን ፍትህ፣ የእግዚአብሔርን የእርቅ መንገድና የእግዚአብሔርን ቅድስና ሰው አያውቅም። ምክንያቱም ከመለኮት ጋር ኖሮ አያውቅም። በኃጢአት ምክንያት ተለይቷል። ከእግዚአብሔርና ከሰው መካከል ያለው ግንኙነት ተበላሽቷል። ስለዚህ ሰው እንዴት አድርጎ መለኮታዊ ነገርን መረዳት የሚችልበት አቅም አይኖረውም። ምክንያቱም መንፈሱ የሞተ ሆኗል። መንፈሱ ከእግዚአብሔር ጋር ተለይቷል። ስለዚህ ወደ እግዚአብሔር ለመቅረብም ፍላጎት የለውምም። ደግሞ እግዚአብሔርንም ለመሻትና እግዚአብሔርን ለማወቅና ከእግዚአብሔር ጋር ያለው ንብረት ለማደስ የሚችልበት አቅም በኃጢአት ምክንያት ሞቷል። ይህንን ማድረግ አይችልም ስጋ የለበሰ ሰው ሁላ። እሺ፣ መላእክቶችን እናስገባቸው እዚህ ውስጥ። አሁን መላእክቶችን እዚህ ውስጥ ብናስገባቸው ምናልባት ትንሽ መለኮት ጋር ያለውን ሁኔታ ሊረዱ ይችላሉ። ትንሽ፣ ምክንያቱም ስራቸው እንደ አምላካዊነት ስራ አይደለም የሚንቀሳቀሱት፣ እንደ አምላክ ባሪያዎች፣ አገልጋዮች ሆኖ ነው የሚንቀሳቀሱት። ስለዚህ በእግዚአብሔር ዘንድ የተከናወነውና በእግዚአብሔር የተፈጸመውን በእግዚአብሔር ውስጥ ያለውን ያንን ነገር የመረዳት አቅማቸው ውስን ነው፣ ውስንነት አላቸው። እነዚህን አምጥተን ወደ ምድር እናስገባቸው መላእክቶችን ወይም ሌላ ፍጥረቶችን፣ ሰዋዊ ማንነት የላቸው። የሰው feeling አይገባቸውም። የሰው challenge አይገባቸውም። የሰው መከራ አይገባቸውም። ሰው ኃጢአት የሚያልፍበትን መንገድ አይረዱትም። ምክንያቱም በቅድስና የተሞሉ ናቸው። ቅዱሳን የሚባሉ ናቸው። እነሱ ይሄ perfection የሚባለው ዓለም ውስጥ የሚኖሩ ናቸው እንጂ ኃጢአተኛ በተባለው ዓለም ውስጥ የሚከናወነውን ሰው የሚያልፍበትን መከራ፣ challenge፣ ኃጢአት ያመጣውን ነገር አይረዱም። ስለዚህ በሰውና በእግዚአብሔር መካከል ገብተው ለማስታረቅ የሚችሉበት አቅም የላቸውም። ሰው አይደሉም፣ መለኮት አይደሉም። ሰውም ደግሞ ሰው ብቻ ነው እንጂ መለኮት ሰው አይደለም። ይህንን ነገር ታዲያ ማን ነው ያሟላው? የመጀመሪያውን ደረጃ ማን አሟላው የሚለውን ነገር ቶሎ ልመልስላችሁ። መለኮት የሆነው ክርስቶስ ነው። ፍጹም ሰው ፍጹም አምላክ የሆነው ክርስቶስ ኢየሱስ ብቻ ነው። ስለዚህ የአምላክን ማንነት ይረዳል። ደግሞም በስጋ የተካፈለ፣ በደምና በስጋ ስለተካፈለ የሰውን ማንነት ይረዳል። የሰው መከራ፣ የሰው challenge፣ የሰው የሚያልፍበት ሰው የተባለው ነገር እየከፈለ ያለውን ነገር ሰው ሆኖ ስላየው ይሄ ነገር ይረዳዋል፣ ያውቀዋል። እንደገና ደግሞ አምላክ ስለነበረ ራሱን በሰው ምሳሌ ሆኖ በገለጠበት ሰዓት ወይም ደግሞ አሁን ባለበት ሁኔታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ይህንን ማድረግ የሚችል ሌላ አካል የለም። ስለዚህ የእግዚአብሔርን ፍትሐዊነት፣ የእግዚአብሔርን ከሰው ልጆች ጋር ለመታረቅ ያለውን ፍላጎት፣ ለሰው ልጆች ያለውን ምሕረት በደንብ አድርጎ ያውቃል። ደግሞም ሰው ደግሞ ምሕረት እንደሚያስፈልገውና ይቅርታ እንደሚያስፈልገው፣ ኃጢአቱ ይቅር ተብሎለት ከእግዚአብሔር ጋር መታረቅ እንደሚገባው በሰው መካከል ተገኝቶ የሰዎችን ማንነት የተረዳ ስለሆነ ሁለቱን ለማስታረቅ ኢየሱስ ክርስቶስ በዚህ መንገድ ላይ ፍጹም ሆኖ ተገኝቷል። ስለዚህ ፍጹም አምላክ ፍጹም ሰው የሆነበት ምክንያት ይሄ ነው። የሁለቱንም ወገኖች ማንነትና ግንኙነት የተረዳ ስለሆነ ነው። ይህንን በደንብ አስተውሉ። የሁለቱን ማንነት የተረዳው አካል ኢየሱስ ክርስቶስ ብቻ ነው። ሰዎች አልተረዱም። ሌላ ፍጥረትም ሌላ መላእክቶችም ይህንን ነገር አልተረዱም። ስለዚህ በሰውና በእግዚአብሔር መካከል ሊገቡ አይችሉም ማለት ነው። ይሄ ወሳኝ ነገር ነው። ግንኙነታቸውን ማወቅ አለበት አስታራቂ ለመሆን የሚያስበው አካል። ይህ አስታራቂ የምንለው አካል ፍጹም ጻድቅ፣ ፍጹም ቅዱስ መሆን ይጠበቅበታል። እንከን አልባ መሆን ይጠበቅበታል። ሰውን ካሰብን በኃጢአት የተሞላ ነው። ከአዳም ጀምሮ እስካሁን ድረስ ያለነው ህዝብ ትውልድ በኃጢአተኝነት ህይወት እየተመላለሰ ያለ ህዝብ ነው። ጽድቅ የሚባለው ነገር የለም። ጽድቁ የመርገም ጨርቅ ነው ይላል። እንደገና ደግሞ ሲወለድ ጀምሮ በኃጢአት nature ነው የሚወለደው ሰው፣ በኃጢአት ማንነት ነው የሚወለደው። አንድ ነገር ላሳያችሁ። ለምሳሌ አሁን የቃየልና የአቤልን ታሪክ ካየን እንግዲህ ንጹህ በተባለችው ዓለም ውስጥ የሚመላል ከኃጢአት ውድቀት በኋላ እንግዲህ ሰው ልጆች የለም፣ ሰዎች ገና የጀመረበት ታሪክ ነው። እንግዲህ ቴክኖሎጂ የለም፣ የሰው information የለም፣ ሰዎች የሉም። ገና ማህበረሰብ እንኳን አልተፈጠረም። ቤተሰብ ብቻ ነው ማለት አዳም ሔዋን አሉ፣ ቃየል አቤል አሉ። ወንድሙን እንዲገድለው ወይንም ወንድሙን እንደዛ አድርጎ እንዲገድለው ኃጢአትን ከየት ተለማመደ? አልተማረውም። እንግዲህ ሰው ሲገል አላየም፣ ወይም እንስሳ እንስሳን ሲገሉ አላየም። ነገር ግን ውስጡ ያለው የኃጢአት nature፣ የኃጢአት ክፋት የተጋባበት፣ ከዛኛው ከሰይጣን ዓለም የተጋባበት፣ ከሰይጣን ዓለም የወሰደው ውስጥ ውስጥ የገባው ያ መንፈስ ወይም ያ seed፣ ያ ዘር ሞት እንዴት እንደሆነና ሰው እንዴት እንደሚገደል ከውስጡ ነው የፈለቀው። ስለዚህ የሰው ልጆች ኃጢአት የሚፈልቀው ሁል ጊዜ ከውጭ አይደለም፣ ከውስጥ ነው። ጌታ ኢየሱስ ክርስቶስ ይህንን አስተምሮታል። ኃጢአት፣ ክፋት፣ አመፅ የሚመጣው ከውስጥ ነው፣ ከልብ ነው የሚመጣው፣ ከደጅ አይደለም። ስለዚህ በመብልና በሚበላና ወደ አፍ በሚገባው ነገር አይደለም ሰው እየረከሰ ያለው፣ ከውስጡ ከሚያወጣው ነገር ነው ሰው እየረከሰ ያለው። እና ስለዚህ ኃጢአት ሁል ጊዜ ከኛ ጋር የሚኖር ማንነታችን ነው። ማንነት አካል ያለው ወይም በእኛ ውስጥ ያለ ማንነት ነው drive የሚያደርገን፣ የሚመራን። የኃጢአት ደሞዝ ደግሞ ሞት ነው። ወደ ሞት የሚመራና ወደ ሞት የሚወስደን ነገር ምንድን ነው? ኃጢአት ነው። ውስጣችን ያለ ነገር nature ኣችን ነው። ስለዚህ በምድር ያለው ሰው በጠቅላላ ይሄ nature ተካፋይ ነው። ከዚህ የተነሳ ጻድቅ የሚባል ሰው የለም፣ ቅዱስ የሚባል ሰው የለም። በኃጢአት ምክንያት ይሄ ነገር አምጥቶብናል። እሺ፣ መንፈሳዊ ዓለም ላይ ያሉትን አካላት ደግሞ እናያቸው። እንግዲህ መላእክቶችም ሌሎችም ሊኖሩ የሚችሉትን ነገር እናስባቸው። እነሱም ስንፍና ይከሳቸዋል ይላል። ስንፍናቸው ይከሳቸዋል። ምክንያቱም perfect አይደሉም። በቅድስናቸው perfect አይደሉም። ቅድስና የሚነጻጸረው ከሰውና ከፍጥረት መካከል ሳይሆን ከእግዚአብሔር ጋር ነው። ንጽህና ቅድስና የሚነጻጸረው ከእግዚአብሔር ነው። ከእግዚአብሔር ንጽህና፣ ከእግዚአብሔር ቅድስና፣ ከእግዚአብሔር ጽድቅ ጋር ነው ነገሮች የሚተያዩት። ስለዚህ መላእክቶች ከእግዚአብሔር ቅድስና ጋር ሲተያዩ ወድቀው ነው የሚገኙት። Perfection የላቸው። ስለዚህ አሁን የእግዚአብሔርን ጽድቅ የእግዚአብሔርን ቅድስና ወደ ሰው ልጆች ሕይወት ውስጥ ለማምጣት ሰው በዚህ ሕይወት ውስጥ መመላለስ ይጠበቅበታል፣ በእግዚአብሔር perfection ውስጥ። ሰው ደግሞ ከዚህ የተነሳ በኃጢአቱ ምክንያት ይሄ ነገር ተበላሽቷል። ስለዚህ ያ የሚገባው አካል ይህን ነገር ማሟላት አለበት። ስለዚህ ቅድስናና ጽድቅ ስንል ምን ማለታችን ነው የሚለውን አስታራቂው በቅዱሱ አምላክ ፊት ለመቆምና ለሌሎቹ ለመሟገት በስነ ምግባሩ ንጹሕ ኃጢአት የሌለበት መሆን አለበት። አሁን ስነ ምግባሩ የሚባለው አስተሳሰቡ፣ ድርጊቱ፣ አነጋገሩ፣ ለሰዎች ያለው የስነ ምግባር ህይወቱ ንጹህ መሆን አለበት። ይህንን ሊያሟላ የሚችል ሰው በምድር ላይ የለም። ምናልባት በድርጊቱ በንግግሩ በቃ ጻድቅ ቅዱስ የሚመስሉ ሰዎች ሊኖሩ ይችላሉ። ልባቸው ግን ሲፈተሽና ልባቸው ሲታይ፣ በእግዚአብሔር እይታ ሲታይ ቆሻሻ ብቻ ነው በሰው ልብ ውስጥ የሞላው። ምክንያቱም አልተናገርነውም እንጂ ቢወጣ የሆነ ሰዓት ላይ ልባችንና አንደበታችን አንድ አይነት ሆኖ ቢወጣ ብዙዎቻችን የረከስን የቆሸሽን ክፋት፣ አመፅ ነው የምናስበው ልባችን ውስጥ።
ይህንን ማሟላት የሚችል ሰው የለም በምድር ላይ። ንግግሩ ሊያሟላ ይችላል፣ ድርጊቱ ሊያሟላ ይችላል። ልቡ ግን ሲመዘን፣ ልብንና ኩላሊትን የሚመዝነው እግዚአብሔር ሲመለከት ግን ሰው ቆሻሻ ነው፣ ሰው ንጹሕ አይደለም። ልቦናው አመፅን፣ ክፋትን፣ መግደልን፣ ማመንዘርን፣ ከንቱ ነገር ነው የሚያስበው ልቦናችን። ይሄ ነው በኋላ ላይ ሲወጣ ድርጊት ሆኖ የሚገለጠው። ይህንን ሊያሟላ የሚችል ሰው ካለ ይሄ ሰውዬ ፍጹም ነው፣ ፍጽምና አግኝቷል ብለን እናስባለን። በዚህ መንገድ ይሄ ሰውዬ ለማስታረቅ ይችላል ልንል እንችላለን። ነገር ግን ይህንን ማድረግ የሚችል ማንም የለም። ይህንን ያደረገው ጌታ ኢየሱስ ነው። ስለዚህ ጌታ ኢየሱስ ክርስቶስ ከአፉ ምንም አልተገኘም፣ በደል አልተገኘም፣ ክፋት አልተገኘም። ንጹሕ ጽዱ የሆነው በቅድስና የተሞላው ኢየሱስ ብቻ ነው። ስለዚህ የአምላክን ፍጽምና ወይም የአምላክን ቅድስና የአምላክን ጽድቅ በሰው ልጆች መካከል አሳይቶ ንጹሕ ነኝ፣ የሚከሰኝ በዚህ ጥያቄ በዚህ ኃጢአት የሚጠይቀኝ አለ ብሎ ለመናገር እንኳን ድፍረት የቻለው ኢየሱስ ነው። ስለዚህ ለማስታረቅ አገልግሎት በሰውና በእግዚአብሔር መካከል ለመግባት ኢየሱስ ጻድቅ፣ ቅዱስ፣ ንጹሕ ሆኖ ተገኝቷል። ይህንን እንግዲህ በብሉይ ኪዳን ውስጥ ስንመለከተው ዘሌዋውያን ምዕራፍ 16 ቁጥር 3 እና 6 ላይ ስናየው በመቅደስ ውስጥ የሚከናወኑት የመስዋዕት አገልግሎቶች ውስጥ ከልብሳቸው ጀምሮ የሚያቀርቡት መስዋዕትና የሚያደርጉት የመቅደሱ ስነ ስርዓት በንጽህናና በቅድስና የተሞላ እንዲሆንና እንዲደረግ እግዚአብሔር አዞ ነበረ። በሙሴ በኩል ካህናቶቹና አሮንና የአሮን ልጆች ይሄን ነገር እንዲያደርጉት እግዚአብሔር አዟቸዋል፣ perfect እንዲሆን። ከዛች ግን ዝንፍ ቢሉ ቢሳሳቱና የሆነ ነገር ቢያጎድሉ እንደሚቀሰፉ እንደሚሞቱ በሕጉ ላይ ተጽፏል። ስለዚህ ብዙዎች አልቀዋል። Careless ነት በቃ ምንም አይመጣብኝም በሚል የሆነ ነገር እያጓደሉ መቅደሱ በሚመላለሱበት ሰዓት ላይ ብዙ ታሪክ ላይ መጽሐፍ ቅዱስ ላይ እናገኛለን። ብዙዎች ተቀስፈዋል፣ ብዙዎች ሞተዋል፣ ብዙዎች ተወግዷል። Still ክህነታቸው እንኳን ወደ ሌላ ክህነት እስከሚዞር ድረስ የደረሰበት ብዙ አመጾች በቤተ መቅደስ ውስጥ ተከናውኗል። ይሄ ማለት ምንድነው? የሰው ልጅ ፍጹም እንዳልሆነና ቅዱስ እንዳልሆነ የምናይበት ክፍሎች ናቸው። እና የማስታረቅን አገልግሎት ስናስብ ጌታ ኢየሱስ ብቻ ነው ይሄ በጽድቁም በቅድስናውም ብቸኛ የሆነው። ሌሎች በፍጥረት ታሪክ ውስጥ ማንም ቅዱስም ጻድቅም perfection የሚባለው ነገር በሕይወታቸው አልነበረም። ስለዚህ ሰዎችን አስገቡ፣ መላእክቶችን አስገቡ፣ ብዙዎች ነገሮችን አስገቡ እዚህ ውስጥ። እነዚህ ነገሮች በዚህ ነገር ብቁ ናቸው የሚለውን እንግዲህ በቃሉ መዝኑት፣ እዩት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እርሱ ኃጢአትን አላደረገም፣ በአፉ ተንኮል አልተገኘም። በቃ ይሄ የሥነ ምግባርን ጌታ ኢየሱስ እንዳሟላ የምናገኝበት ክፍል ነው። መስዋዕት ማቅረብ እዚህ በሁለቱ መካከል በእግዚአብሔርና በሰው መካከል ያለውን ግንኙነት የተበላሸውን እርቅ ለማድረግ ለማስታረቅ የሚያስብ ሰው ምን ማድረግ አለበት? መስዋዕት ማቅረብ አለበት። ወይ መስዋዕት ማቅረብ አለበት፣ ወይ ራሱን መስዋዕት አድርጎ ይዞ መግባት አለበት። ካልሆነ ኃጢአት ያለ ደም ስርየት የለም። ምን ማለት ነው መስዋዕት ማቅረብ የሚለው? አስታራቂው ብዙ ስርየት ይጠይቃል። አስታራቂነት ብዙ ስርየትን፣ የኃጢአት ስርየትን ይጠይቃል። ይህም በመጽሐፍ ቅዱሳዊ መልኩ ደግሞ ደም ማፍሰስ የኃጢአት ክፍያ ነው። በቃ ኃጢአት የሚከፈለው ደም ሲፈስ ነው። ስለዚህ ኃጢአትን ይቅር ለማስባል ደም ማፍሰስ ይጠበቅባቸዋል፣ መስዋዕት መክፈል ይጠበቅባቸዋል። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው፣ የእግዚአብሔር ስጦታ ግን በጌታችን በክርስቶስ ኢየሱስ የዘላለም ሕይወት ነው። እንግዲህ ኃጢአት ሁል ጊዜ ሞት ነው። ዋጋው፣ ደሞዙ፣ ክፍያው ሞት ነው። ስለዚህ ኃጢአት ስታደርጉ ሞት ክፍያችሁ እንደሆነ እያሰባችሁ ነው የምታደርጉት እና ይሄ ደግሞ በደም ነው ስርየት የሚያገኘው። ኃጢአት ለመላቀቅ ከኃጢአት ነፃ ለመውጣት የሚያስብ ሰው ምህረትን ማግኘት ከፈለጋችሁ ፍትህ ከእግዚአብሔር ዘንድ ፍትህ እንዲመጣ፣ ምህረት እንዲመጣ፣ እግዚአብሔር ይቅር እንዲል፣ እግዚአብሔር ቁጣውን እንዲያቆም፣ በሰው ልጆች ላይ ያለውን ቁጣ በምህረቱ እንዲገለጥ ከታሰበ መስዋዕትነት ያስከፍላል፣ መስዋዕትነት ይጠይቃል። ስለዚህ ይህንን ያደረገ ሰው ማን ነው? ራሱን መስዋዕት ያደረገ፣ ለኃጢአት መስዋዕት ያደረገ፣ ሰውቶ ራሱን ሰዎች ይዳኑ፣ እኔ ሞትለታለሁ፣ እኔ ለዚህ ሰውዬ፣ ለኃጢአተኛው ነው፣ ለጻድቁ አይደለም፣ ለኃጢአተኛው ሰውዬ እኔ ሞትለታለሁ ብሎ የተነሳ ሰው ካለ ይሄ ማለት በቃ አሟልቷል። በጽድቁም በቅድስናውም በእግዚአብሔር ፊትም በሰው መካከል የተገኘ ይሄ ብቁ ነው ብለን የምናስበው ሰው አለ ወይ? ካለ እንግዲህ ይህንን ነገር እየፈጸመ ነው፣ እያደረገ ነው እያለን ነው። ነገር ግን ማንም የለም። ማንም ስለሌለ ነው አሁን ይሄ መስዋዕትነቱን ኢየሱስ የከፈለው። ለምሳሌ ዕብራውያን ምዕራፍ 10 ቁጥር 12 ላይ ኢየሱስ ራሱን እንደ መጨረሻ መስዋዕት አድርጎ አቅርቧል። ዘላለማዊ ስርየት ይሰጣል። ነገር ግን ክርስቶስ ስለ ኃጢአት አንድ መስዋዕት ለዘላለም ባቀረበ ጊዜ በእግዚአብሔር ቀኝ ተቀምጧል። ኢየሱስ ክርስቶስ ለአንዴና ለዘላለም ራሱን መስዋዕት አድርጎ በእግዚአብሔር ቀኝ ተቀምጧል። ስለዚህ መስዋዕት ያደረገው ራሱን ነው። የእንስሳ ደምና የኮርማዎችን የፍየሎችን ደም አይደለም ይዞ የገባው፣ የራሱን ደም ይዞ ነው የገባው። መስዋዕት ሆኗል ኢየሱስ። መላእክቶችን አሁን እዚህ ጋር እናስገባቸው። መላእክቶችን እዚህ ጋር ብናስገባቸው ደም ማፍሰስ አይችሉም። ልዩ ፍጥረቶች ናቸው። እሳታዊ ፍጥረቶች ናቸው እነሱ። ስጋዊና ደማዊ ፍጥረቶች አይደሉም። ስለዚህ ደም ማፍሰስ አይችሉም። ደም ስርየትን ማምጣት የሚችለው የሰው ልጅ ደም ነው ወይም የእንስሳ ደም ነው። ደም የሚያስፈልገው ከፍጥረታዊ ዓለም ውስጥ የሚገኝ ነገር ነው። መንፈሳዊ ዓለሙ ያሉ ፍጥረቶች ደም የላቸው፣ ስጋ የላቸው፣ መስዋዕት መሆን አይችሉም። እነሱን እዚህ ጋር እናቆማቸዋለን። ስጋዊ ደግሞ የተባሉ ሰዎች ደግሞ ማንም ሰው ለኃጢአተኛው sacrifice የተደረገ ደም በምድር ላይ ማንም ሰው የለም። ኢየሱስ ይህንን ያደረገው እሱ ብቻ እንደሆነ ነው የምንመለከተው። ስለዚህ ኢየሱስ በዚህ የተገባው ሆኖ እናገኘዋለን። ምልጃ እንግዲህ መካከለኛ የሆነው የአካል ምልጃ የሚባለውን ነገር ማድረግ አለበት። ምልጃ ስንል ምን ማለታችን? አንድ አስታራቂ በጸሎት ወይም በቀጥታ በመወከል ለአንዱ ወገን በንቃት መሟገትና መማፀን ያሳያል። ስለዚህ ስለ አንዱ ወገን ምልጃ ያቀርባል። አሁን የትኛው ነው ምልጃ የሚያስፈልገው? ሰው ነው። እግዚአብሔር ምልጃ አያስፈልገውም። ሰው ግን በሚሰራው ባደረገው ኃጢአትና በሰራው በደል ባጠፋው ጥፋት ከእግዚአብሔር ጋር መታረቅ ስለሚያስፈልገው ለሱ የሚማልድለት፣ በቃ ለሱ ሁሌ ቆሞ የሚሟገትለትና ስለሱ የሚማጸንለት በንቃት የሚከታተልለት አንድ የሚማልድለት አካል ያስፈልጋል ያለመታከት። ስለዚህ ይህንን ሊያሟላ የሚችል ሰው አለ ወይ የምትሉኝ ከሆነ ሰውን ታስቀርብ። እንግዲህ አሁን ከቁጥር 1 ጀምሮ ያመጣኋቸውን ይዛችሁ እዚህ ጋር ስትቀርቡ ምልጃ የሚባለውን ነገር ይሄ ሁል ጊዜ በቃ በእግዚአብሔር ፊት መታየት፣ በእግዚአብሔር ፊት ቆሞ ስለዚህ ስለ ኃጢአተኛው የሚሟገትለት የሚማልድለት አካል ያስፈልጋል። በዛ አካል በዛኛው ፍትህ በሚያመጣው ምሕረት በሚያደርገው ይቅር በሚለው አካል ፊት ቆሞ ያንን ነገር ሊያደርግ የሚገባ እዛ ቦታው ስፍራው ላይ ቆሞ ማድረግ የሚገባው አካል ያስፈልጋል። እንግዲህ ሰው ወደ እግዚአብሔር አልገባም። መላእክቶች ደግሞ ሁሌ የሰዎችን feeling የሰዎችን መከራ አይረዱትም፣ የሰዎችን ነገር አያውቁትም። ስለዚህ ሊገባ የቻለውና በእግዚአብሔር ቀኝ የተቀመጠው በእግዚአብሔር ቀኝም የተቀመጠበት ዋና ምክንያቱ ለመታየት ነው። ፍጹም ሰው ፍጹም አምላክ የሆነው ኢየሱስ በእግዚአብሔር ዘንድ ገብቶ ቆሞ ማለት እግዚአብሔር ፊት ገብቶ ለመታየትም የቻለው ይህን ነገር እያደረገ እየሰራም ስለነበረ ደግሞም ዘላለም የሆነውን ያንን መስዋዕት ስላቀረበ ተቀምጧል፣ ይታያል። እግዚአብሔር የሚመለከተው ሰዎችን በክርስቶስ በኩል ነው። ሰዎችን ሲመለከት እግዚአብሔር ይቅር የሚላቸው ምሕረት የሚያደርግላቸው የተሰራና የተፈጸመ ለዘላለም የቀረበ መስዋዕት በሱ በእግዚአብሔር ፊት ስላለ እግዚአብሔር ምሕረቱን ያደርጋል፣ ቁጣውን ይመልሳል፣ ይቅር ይላል። ያ ስለሆነ ነው በጌታ በኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ዕብራውያን 7:25 ላይ ስለ አማኞች መማለዱን ቀጥሏል። ኢየሱስ ክርስቶስ እያማለደ ነው ያለው። ስለ እነርሱ ዘወትር በሕይወት ይኖራልና ስለ እነርሱ ነው በሕይወት የሚኖረው። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፍጹም ሊያድናቸው ይችላል። ስለዚህ ኢየሱስ ዘወትር እየማለደና በእግዚአብሔር ፊት መገኘቱ መኖሩ ወደ ኢየሱስ የሚመጡትን ሊያማልዳቸው እስካሁን ድረስም እስከ ዘላለም ድረስም አለ። ይሄ የተደረገው ስራ ዘወትር የሚቀርበውን በእግዚአብሔር ፊት የሚቀርበውን መስዋዕት በኮርማዎች፣ በፍየሎች፣ በእንስሳዎች የሚቀርበውን ደም አስቶ የራሱን ደም ይዞ በእግዚአብሔር ዘንድ ሲገባ ዘወትር እየማለደ ኃጢአተኞች በሚመጡበት ኃጢአተኞች ይቅርታ በሚያስፈልጋቸው ጊዜ ሊማልድላቸው ምልጃ ሊያደርግላቸው በእግዚአብሔር ዘንድ የገባ ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ ማንም በእግዚአብሔር ቀኝ የተቀመጠ መላእክት የለም፣ ሰው የለም። በእግዚአብሔር ቀኝ እንዲቀመጥ ያደረገውም ስራው ነው፣ ያደረገው መስዋዕትነት ነው፣ ያደረገው የከፈለው ደም ነው እንዲቀመጥ ያደረገው። ያም ለሰው ልጆች የሚታይበት ስፍራው ነው። ስለዚህ መላእክትም አልተቀመጠም፣ የሰው ልጅም አልተቀመጠም፣ ሌላም ፍጥረትም አልተቀመጠም። ስለዚህ ማስታረቅን አገልግሎት ስንመለከት ይህንን ነገር ማሟላት አለበት። ስልጣን ከእግዚአብሔር ዘንድ መቀበል አለበት። አስታራቂ ስልጣንን ከእግዚአብሔር ዘንድ መቀበል አለበት። ዝም ብሎ ሰው ተነስቶ አስታራቂ ነኝ፣ አስታራቂ ናቸው እነሱ ያስታርቃሉ ብለን የምንፈርጃቸው አይደለም። ግዴታ ያስታርቃሉ ብለንም የምንመድበው ነገር አይደለም። አስታራቂው ራሱ በእግዚአብሔር መመረጥ አለበት፣ በእግዚአብሔር መሾም አለበት። የክህነት አገልግሎት እና አሮን የአሮን ልጆች ከእግዚአብሔር የተሾሙ አገልጋዮች ናቸው። እግዚአብሔር ነው ሌዊን የመረጠው። እግዚአብሔር ነው በምርጫ ያገለግሉኝ ዘንድ የሌዊን ነገድ ምረጥልኝ ያለው እግዚአብሔር ራሱ ነው። የእግዚአብሔር ስልጣን authority ነው። ስለዚህ በምድር ላይ ለማስታረቅ የሚፈልግ ሰው፣ ለማስታረቅ የሚፈልግ ኃይል ወይም መልአክ ወይም ሰው በእግዚአብሔር መመረጥ አለበት፣ መሾም አለበት፣ ኪዳን መገባት አለበት። ያለዚህ ሹመት ሰው ለማስታረቅ አይችልም። ይህንን መርሳት የለብንም። ስለዚህ ነው ጌታ ኢየሱስም ተሹሞ ነው፣ ሊቀ ካህናቶቹም ተሹሞ ነው፣ ካህናቶቹም ተሹሞ ነው። በእግዚአብሔር ነው የሚሾሙት። ሲሾሙ ማሟላት የሚገባቸው ነገር አለ። ይህንን አሟልተዋል ወይ ተብለው ይጠየቃሉ። ከዚህ የተነሳ ሹመቱ ከእግዚአብሔር ዘንድ ይጸናላቸዋል። ስለዚህ በማስታረቅ አገልግሎት ውስጥ በእግዚአብሔር ዘንድ መሾም አለባቸው። አማላጅ ወይም ደግሞ አስታራቂ እርሱን ወክሎ እንዲሰራ በእግዚአብሔር መሾም ወይም ስልጣንን መቀበል አለበት። አማላጅ ነኝ ሲል አንድ ሰው ማማለድ አለበት ብለን ስንናገር ያ ሰው ከእግዚአብሔር ስልጣን ተቀብሏል ወይ? ለምሳሌ አሁን ጌታ ኢየሱስ ክርስቶስን ከእግዚአብሔር እንደተሾመና ከእግዚአብሔር ዘንድ ስልጣን እንደተቀበለ በነቢያቶቹ በኩል በነቢያቶቹ አፍ በትንቢት ተነግሮለታል። የሚመጣው መሲህ፣ የሚመጣው ካህን፣ የሚመጣው አስታራቂ እግዚአብሔር እንደመረጠውና እንደሾመው ገና ድሮ ነው የተነገረለት፣ አስቀድሞ ነው የተነገረለት። ስለዚህ አሁን ማንም ሰው ተነስቶ አማላጅ ነኝ አስታራቂ ነኝ ቢል ከእግዚአብሔር ዘንድ ስልጣንን ተቀብሏል ወይ፣ ይሄ ነገር ታዞለታል ወይ፣ እግዚአብሔር ሾሞታል ወይ ብለን መጠየቅ ይጠበቅብናል። ካልሆነ ማንም ሰው ስለተነሳና ስላወራ አስታራቂ ነው ማለት ይህ መጽሐፍ ቅዱሳዊ አይደለም፣ እውነትም አይደለም፣ heresy ነው፣ ስህተታዊ ነው። ስለዚህ ኢየሱስ ክርስቶስ ያሟላው ነገር በእግዚአብሔርና በሰው ልጆች መካከል የሚደረገውን የማስታረቅ ወይም የሽምግልና ውዴታና ጥሪ የሚጠይቅ መለኮታዊ ሚና ስለሆነ ያኛው ደግሞ አካል እግዚአብሔር ነው ይህንን ያደረገው። እግዚአብሔር ሾሞት ሹመቱን ተቀብሎ መንቀሳቀስ ይጠበቅበታል። ለምሳሌ ዕብራውያን 5 ከ5 እስከ 6 አንተ ልጄ ነህ፣ እኔ ዛሬ አባትህ እሆናለሁ አለው። እንዲሁም በሌላ ስፍራ እንደ መልከ ጼዴቅ ሹመት አንተ የዘላለም ካህን ነህ ተብሎ ለክርስቶስ ተነግሮታል። እንደ መልከ ጼዴቅ ስርዓት አንተ የዘላለም ካህን ነህ ብሎ እግዚአብሔር ምሏል። እርሱ ሐሳቡን አይለውጥም። በቃ እግዚአብሔር ለዘላለም አንተ ካህን ነህ ብሎታል። አንተ አስታራቂ ነህ፣ ሌላ ማንም አይገባም ማለት ነው። ሌላ በዚህ ቦታ ላይ ማንም አይተካም፣ ማንም አይገባም። የማስታረቁን አገልግሎትና የማስታረቁን ስራ አንተ ብቻ ነህ ለዘላለም ማድረግ የምትችለው። እንደ መልከ ጼዴቅ ተሾመሃል። በቃ ለአንዴና ለዘላለም የሚሆንን የክህነት አገልግሎት ሰጥቻለሁ የተባለው ለክርስቶስ ነው። ከክርስቶስ ይህንን ስልጣን ሊነጥቅ የሚችል ስጋዊ አካል ወይም ስጋዊ ሰው የተባለ ማንም የለም። ማንም ይህንን ነገር ማድረግ አይችልም። ለዘላለም ትሆናለህ ተብሎ የማለለት ለልጁ ነው፣ ለክርስቶስ ነው። ስለዚህ ይሄ ለዘላለም የሚሆን ካህን ስለሆነ አሁን ከዚህ በኋላ ማንም ካህን ነኝ ቢል፣ ማንም እንትን ነኝ ቢል፣ ማንም አማላጅ ነኝ ምንም ቢል ለዘላለም የተሾመው ለዘላለም ስርዓቱን ሊያደርግ የተገባውና የክህነት አገልግሎቱ የተሰጠው ለኢየሱስ ክርስቶስ ነው። ስለዚህ ይህንን ነገር ማሟላት ይጠበቅበታል። ማንም ሰው ይህንን ማስታረቅ አገልግሎት ሰራለሁ ብሎ ቢያስብ ከእግዚአብሔር ዘንድ ተሾመሃል ወይ የሚለው ጥያቄ ሹመቱም ለዘላለም እንደሆነ ጥያቄ መጠየቅ ይገባናል። ትህትናና ራስን መስዋዕት ማድረግ፣ ትሁት መሆን፣ ራስን መስዋዕት ማድረግ ይጠበቅበታል አስታራቂው አካል ማለት ነው። ምን ማለት ነው? አስታራቂ የሌሎችን ፍላጎት ከራሱ በላይ በማድረግና እንዳስፈላጊ ሁኔታ ራሱን ሕይወቱን ለእርቅ መስዋዕት አድርጎ ለመስጠት ፈቃደኛ መሆን አለበት። ለሌላው ማለት ነው። እኔ ሞቼ አንተ እንድትኖር የሚል ትህትና ሊኖረው ይገባል። ይህንን ነገር ሊያሟላ የሚችል ካለ ይህንን ማድረግ ይችላል ማለት ነው። ስለዚህ ለሌላው ሲባል ደግሞ ለኃጢአተኛው ነው። ለጻድቁ ሊሞት ይቻላል፣ ለደግ ሰው ሊኖር ይችላል። አንድ ለኃጢአተኛው ግን መሞትና እሱ ከኔ ይሻላል ብሎ ለመቁጠር የሚችል ትህትና ግን በሰው ሕይወት ውስጥ ታይቶ አይታወቅም። ይህንን ያደረገው ጌታ ኢየሱስ ብቻ ነው። ምክንያቱም ፊልጵስዩስ ላይ ይህንን ክፍል እንመልከተው። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ሰው ሆኖ ተገልጦ ራሱን ዝቅ አደረገ፣ እስከ ሞትም ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ይላል። ስለዚህ ራሱን ዝቅ ያደረገበት፣ ራሱን መስዋዕት ያደረገበት ዋና ነገሩ ምንድን ነው? እኔ ሞቼ እነሱ በሕይወት ይኑሩ የሚል ትህትና በሱ ላይ ስለነበረ ነው። ትህትና ማለት ሌላው ከእናንተ እንደሚሻል መቁጠር ነው። ስለዚህ ከእናንተ እንደሚሻል ኃጢአተኛው ከእናንተ እንደሚሻል በጽድቅም በቅድስናም እንደሚበልጣችሁ መቁጠር ማለት ከባድ ነገር ነው። ይህንን ነገር የሚያሟላው አካል ማስታረቅ ይችላል። ስለዚህ ራሱን ነው መስዋዕት አድርጎ የከፈለው፣ ራሱን ነው sacrifice ያደረገው። ለሌላው ሞቶ እሱ በህይወት እንዲኖር፣ የኃጢአተኛው በህይወት እንዲኖርና በህይወት እንዲመላለስ እኔ ልሙትለት፣ እኔ መስዋዕት ከፍላለሁ ብሎ የመጣ መካከለኛ ውስጥ የገባ ሰውም የለም፣ መልአክም የለም። ኢየሱስ ብቻ ነው ይህንን ያደረገው። ስለዚህ አስታራቂው አካል ይህንን መፈጸም ይጠበቅበታል። የእርቅ ፍላጎት። አሁን የእርቅ ፍላጎት ምንድን ነው? በሁለቱ መካከል የተፈጠረውን ግጭትና በሁለቱ መካከል የነበረውን ያንን የኃጢአትን የአመፅን ሁኔታ አፍርሶ አጥፍቶ አስወግዶ ሁለቱ እንዲታረቁ ያ አስታራቂ ከራሱ ተነሳሽነት ይጠበቅበታል። በቃ እኔ ማስታረቅ አለብኝ ብሎ ያንን ነገር ማድረግ ይጠበቅበታል። እና ሰዎች ተሰብስበው እግዚአብሔር ጋር ሄደን እንታረቅ ያሉበት ጊዜ የለም። አመፃቸውን የቀጠሉ በአመፃቸው በክፋታቸው ነው የሰው ልጅ የቀጠለው። በእግዚአብሔር ላይ ሲያምፁ ነው ያየነው። እንግዲህ ዘፍጥረት ምዕራፍ 6 ሰዎች ሲያምፁ አይተናል። ከዛ በኋላም ሲያምፁ ነው እያመፁ ነው የሄዱት። ኖህም በነበረበት ሰዓት ላይ አመፀኛ የሰው ልጅ በአመፁ እያመፀና ጥግ ጡዘቱ ከፍ እያለ ሄደ እንጂ ወደ እግዚአብሔር ሲመለሱ አላየንም። እና የተወሰኑ ሰዎች ናቸው እግዚአብሔርን መፈለግ፣ ወደ እግዚአብሔር ለመቅረብ እግዚአብሔር እየተገለጠላቸው የሆነ ነገር እየመጣ እያዩ ምናምን ከእግዚአብሔር ጋር በሕጉ በኩል ምናምን ለመቅረብ ይሞክራል እንጂ ሰው በአመፁ ከፍ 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 እያለ ነው የዘለቀው የሄደው። ስለዚህ ሰዎች እግዚአብሔር ጋር እንታረቅ ብለው የተነሱበት ጊዜ የለም። በእግዚአብሔር ላይ እናምፅ፣ በእግዚአብሔር ላይ እንነሳ ያሉበት ጊዜ ነው የበለጠውና የሰፋው። ስለዚህ ሰዎች እግዚአብሔር ጋር ሄደው የማስታረቅን ነገር ለማድረግ ምንም ፍላጎትም appetite ም አልነበራቸውም። ከላይም ከሰማይም ዓለም ከእግዚአብሔርም ዓለም የመጣ የተነሳሳ የመላእክቶች ዓለም መላእክቶች ውስጥ የነበረ የተነሳ አካልም አልነበረም። ሰዎችን እናስታርቅ ብሎ የመጣ መልአኮችም መልአክም የለም። እነ ገብርኤልም እነ ሚካኤልም ምናምን ብታያቸውም የእግዚአብሔርን mission የእግዚአብሔርን ፍቃድ ለሰው ልጆች ይገልጡ ነበረ እንጂ እግዚአብሔርና ሰውን እናስታርቅ ብለው የተነሱበት ጊዜ የለም መጽሐፍ ቅዱስ ላይ። ስለዚህ እርቁን እንዲያደርግ ወይም ደግሞ በሰዎችና በእግዚአብሔር መካከል እርቅ እንዲሆን ራሱ የተነሳሳበት አንድ ብቸኛና ራሱን መስዋዕት ያደረገው ከእግዚአብሔር የመጣው ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን ወዷል ይላል። ስለዚህ እግዚአብሔር ነው የሰጠው፣ ልጁን የሰጠን ኢየሱስ ክርስቶስ ወደ ምድር እንዲገባ የራሱ ተነሳሽነት ነው፣ የወልድ ተነሳሽነት ነው፣ የኢየሱስ ክርስቶስ ተነሳሽነት ነው የማስታረቅን ነገር እንዲመጣ ያደረገው። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ሕይወቴን በገዛ ፍቃዴ አሳልፌ እሰጣለሁ እንጂ ከኔ ማንም አይወስዳትም፣ አሳልፌ ለመስጠትም ሆነ ለማንሳትም ስልጣን አለኝ። ይህንን ትእዛዝ የተቀበልሁት ከአባቴ ነው ይላል። ስለዚህ ነፍሱን ለመስጠት የኢየሱስ ተነሳሽነት ነው። በገዛ ፍቃዱ ነፍሱን ለመስጠት፣ ለሞት ለመስጠት፣ እኛ በሕይወት እንድንኖርና እሱ ሞቶ እኛ እንድንተርፍ ያደረገው የኢየሱስ ተነሳሽነት ነው። ስለዚህ እርቁን የሚያመጣው እግዚአብሔር ከራሱ ነው። ዓለምን ከራሱ ጋር ያስታርቅ ነበር ይላል። ሰላምን፣ እርቅን፣ ፍትህን ለማምጣት ከራሱ ጋር ያስታረቀን። ያንንም ደግሞ ያደረገው በክርስቶስ በኩል ነው። ስለዚህ ወልድ ወደ ምድር ሲመጣ፣ ወደ ምድር መጥቶ ሰው ሆኖ በሰው ምሳሌ ሆኖ ሲገለጥ ከራሱ ነው እርቁን ያመጣው። ስለዚህ ከመለኮት የመጣ ነው የእርቅ ሁኔታው ማለት ነው። ኢየሱስ ክርስቶስ ነው ያደረገው። ሰዎች ይህን ማድረግ አልቻሉም። ስለዚህ ይህን ነገር ማሰብ በጣም ወሳኝነት አለ። ወሳኝነቱ ምንድን ነው? እርቅንና የእርቅን ፍላጎት ለማድረግ ሁለቱን ወገኖች ለማስታረቅ ወደ ነበረበት ለመመለስና ታድሶ ለማምጣት ለውጥ ለማምጣት ከልብ መፈለግን ያመነጨው ራሱ እግዚአብሔር ነው። ከእግዚአብሔር ደግሞ የወጣ ወልድ ይህን ነገር አድርጎታል። ስለዚህ ይህን ነገር ስናጠቃልለው ምንድን ነው? ማስታረቅ የሚባለውን ነገር በእግዚአብሔርና በሰው መካከል አስታራቂ ለማስታረቅ የሚባለውን ነገር ለማድረግ ይህንን ነገር እግዚአብሔር ነው ያደረገው፣ በእግዚአብሔር ነው የተሰራው፣ መልሶ ለእግዚአብሔር ክብር ነው የሚሆነው። ስለዚህ የሰው አስተዋጽኦ የለውም። የሰው ተነሳሽነት ወይም ሰው ይህን አድርጌዋለሁ ብሎ የሚናገርበት ምንም ነገር የለውም። ያደረገው ራሱ እግዚአብሔር ነው። ያሟላቸውም ነገሮችም ደግሞ በክርስቶስ በኩል ሙሉ አድርጓቸዋል፣ ፍጹም አድርጓቸዋል። ስለዚህ ሰው ከእግዚአብሔር ጋር ለመታረቅና ከእግዚአብሔር ጋር ህብረት ለመፍጠር ከፈለገ፣ ከኃጢአቱ ነፃ ወጥቶ የኃጢአትን ይቅርታ ማድረግ ከፈለገ እነዚህን ነገር ባሟላው በክርስቶስ በኩል ወደ እግዚአብሔር መቅረብ ይጠበቅበታል ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ በእግዚአብሔርና በሰው መካከል መካከለኛ ሊገባ ማንም አይችልም። አሁን አስቡት፣ የነገርኳችሁን ነጥቦች እንደ ባለ አእምሮ አስቧቸው፣ በደንብ ይዋቸው። ከዛ በኋላ ይህን ነገር ያሟላል ወይ ብላችሁ እናንተ የምታስገቧቸውን ፍጥረታዊ ነገሮችን ሰዎች ሊሆን መላእክቶችን፣ ሌላም ሊሆን ይችላሉ፣ አስገቧቸውና መዝኗቸው።
ከዛ ሚዛኑ ላይ ወጥተው ይህን ነገር አልፈዋል ብለው ካሰባችሁ ምርጫው የእናንተ ነው። ነገር ግን እውነተኛውና ትክክለኛው ግን የእግዚአብሔር ቃል የሚያስተምረን ምንድን ነው? እነዚህ በምድር ላይ ያሉትም በሰማይም ፍጥረት ያሉት ይህን ነገር ማሟላት አልቻሉም። ስላላሟሉ ወልድ ወይም ደግሞ ኢየሱስ ወደ ምድር መጥቶ ይህንን ነገር አሟልቶ ለሰዎች ይቅርታን አስገኝቷል። በሰውና በእግዚአብሔር መካከለኛ ሆኖ ለሰዎች ለመማለድም ይቅርታንም ለማስጠየቅ ምልጃንም ለማድረግም ይቅርታንም ለማስገኘትም ለዘላለም የሚሆንን ስርዓትን አብጅቷል። ስለዚህ ለዘላለም የቀረበ ስርዓት አለ፣ ለዘላለም የሆነ መንገድ አለ፣ ለዘላለም የሆነ ፍትሐዊነትና እርቅ የሚደረግበት እግዚአብሔር ያዘጋጀው ስርዓት አለ፣ ለዘላለም የሆነ። ስለዚህ አሁን ጊዜያዊ ነው፣ ሰው ጊዜያዊ ነው፣ ጠፊ ነው። 100ም 80 የሚሞላው ሰዎች ፍጥረታዊ ነን፣ ጊዜያዊ ነን። ስለዚህ ጊዜያዊውን ነገር እግዚአብሔር አይፈልገውም። ዘላለማዊውን ነገር እግዚአብሔር አዘጋጅቷል። በዘላለማዊ መንገድ እንድንሄድ ነው እግዚአብሔር የሚፈልገው። ስለዚህ ቶሎ ቶሎ ብዬ summarize ላርግላችሁ። ማሟላት የሚገባው አንዱ የሁለቱ ወገኖችን ማወቅ መረዳት፣ ግንኙነታቸውን መረዳት አለበት። ጻድቅ አለበት። በስነ ምግባሩ ንጹሕ፣ ጽዱ፣ ቅዱስ የሚባለውን ነገር ማሟላት አለበት። ራሱን ለኃጢአት ስርየት የሚሆን መስዋዕት ማቅረብ አለበት። ምልጃ ወክሎ ስለ እነሱ በእግዚአብሔር ፊት መቅረብ ይጠበቅበታል። በእግዚአብሔር መሾም፣ በእግዚአብሔር ስልጣን ማግኘት አለበት። በእግዚአብሔር መቀባት አለበት። ቀጥሎ ትህትና፣ ራሱን ዝቅ አድርጎ ሌሎች እንደሚሻሉ መቁጠር አለበት። መጨረሻ እርቅን ከራሱ ማምጣት አለበት። ይህንን ሊያሟላ የሚገባ ከሆነ በእግዚአብሔርና በሰው መካከል መካከለኛ ሆኖ አስታራቂ ሆኖ መግባት የሚችል ይሆናል ማለት ነው። ስለዚህ ኢየሱስ አሟልቷታል። ይህን ነገር ሙሉ አድርጎታል ነው የምላችሁ። ኢየሱስ ይህን ነገር fulfill አድርጎታል። ለዚህ ነው መስዋዕቱ የተቀበለለት፣ በእግዚአብሔርም አብ በቀኙ እንዲቀመጥ፣ አለቅነትና ስልጣናት ሁሉ እንዲገዙለት፣ ከስሞች ሁሉ በላይ ስም እንዲሰጠውና ለዘላለም የሆነ ክህነት ሊቀ ካህናት ሆኖ በእግዚአብሔር ዘንድ እንዲቀመጥ ያደረገውና እግዚአብሔርም ደግሞ በሱ በኩል ፍጥረትን በሱ በኩል የሰው ልጆችን ሲመለከት በምድር ያለነውን ሲመለከት ይቅር የሚለን፣ ምሕረቱን የሚያደርግልን፣ ቁጣውን የሚያበርደው፣ መቅሰፍቱን የሚያወርደው ልጁ ስላለ ነው። ልጁ ስለሚታይ፣ ስለኛ ስለሚታይ፣ በእሱ ዘንድ ስለሚታይ ሁል ጊዜ ከእግዚአብሔር ዘንድ ምሕረት እንቀበላለን። ምሕረት በሚያስፈልገን ጊዜ ወደሚረዳን ጸጋ ዙፋን በእምነት የምንቀርብበት ዋና ምክንያት ምንድን ነው? እንደኛ በመከራ እንደኛ በ challenge ውስጥ ያለፈና በብዙ ነገር ውስጥ ያለፈ ልጅ ስላለ ነው። በእግዚአብሔር አብ ቀኝ ስላለ ነው። ዘወትር እየማለደ ዘወትር እየታየ በእግዚአብሔር ዘንድ ስላለ ሁሌ እግዚአብሔር ኃጢአታችንን ይቅር ይለናል። ስለዚህ ያለምንም ፍርሃትና ያለምንም መሸማቀቅ በድፍረት ወደ አብ መግባት ድፍረት እንድናገኝ የሆነው ምክንያት ይሄ ስለሆነ ነው። ስለዚህ ዛሬም ይቅርታ የሚያስፈልጋችሁ፣ ምሕረት የሚያስፈልጋችሁ፣ ከእግዚአብሔር ጋር መታረቅ የምትፈልጉ ሰዎች፣ ወደዚህ ህይወት መምጣት የምትፈልጉ ሰዎች፣ ሃይማኖቱን ስርዓት ሳይሆን እውነተኛነትን በክርስቶስ የተገኘውን የአዳኝነትን ስራ ለመካፈል የምትፈልጉ ሰዎች ትክክለኛውና እውነተኛው መንገድ ይሄ ነው። ስለዚህ ወደዚህ ህይወት እንድትመጡ ወደዚህ ህይወት እንድትካፈሉ እግዚአብሔርም ዛሬ ጥሪ ያቀርብላችኋል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። እግዚአብሔር ይባርካችሁ። Subscribe አድርጉ፣ share አድርጉ።